አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የሰኒ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እኔ ደህና ነኝ አልሐምዱሊላህ። ያለ ራህመት እዝነት አይለያችሁ፣ ያላህ ጥበቃውም ከእናንተ ጋር ይሁን። ሀገራችን አላህ ሰላም ያድርግልን፣ እኛም ለሀገራችን ያብቃን፣ ሰላሟን አላህ ያስፍንልን ማለት ነው። እንግዲህ ማናችንም ሰርተን ሰርተን ወደ ሀገራችን መግባታችን አይቀርምና ሰላሟን ደግሞ እንሻለን ማለት ነው ኢንሻአላህ። ሌላው ዛሬ ያው ጠፍቼ ጠፍቼ ነበረ። ዛሬ ዛሬ ብቅ ብዬላችኋለሁ ማለት ነው ውድ ቤተሰቦቼ። እሱ ምንድነው አንድ ያስገረመኝ ነገር ቢኖር ማለት ነው፣ በነገራችን ላይ በመጀመሪያ ደረጃ እነ ጆሲ በጣም ደስ የሚል ፕሮግራም የራት ግብዣ አድርገዋል። በጣም ደስ ይላል ፍቅራቸው፣ አላህ ይጨምርላቸው። ግን ፋኪያ ላይ አንድ ያልወደድኩት ነገር ምንድን ነው፣ ሰሞኑ አለባበሷ ጥሩ ነበረ እና ዛሬ የአለባበሷ ጉዳይ ግን ትንሽ ያጠራጥራል ማለት ነው። እነ ሶፊን እያልን እሷም ወደዛ ልትሄድ ነው መሰለኝ፣ ወደ እነሱ እየጎተቷት ነው መሰለኝ ማለት ነው። እና ሰተር ያለ ልብስ ነበረ የምትለብሰው። ዱዓ አድርጉላት እንግዲህ ኢንሻላ ባለችበት እንድትቀጥል እንጂ ያው ሚዲያ ብዙ ነገር ያስለምዳል፣ ብዙ ነገር የሚያስተዋል። ግን ሚዲያ አጠቃቀማችን ማናችን ብንሆን እንደ ራሳችን ነን። ሰዎች ሲያደርጉ አይተን ብቻ ለሰዎች ብለን ማድረግ የለብንም። ይሉኝታ አያስፈልግም ማለት ነው። ኸላስ ይሄ የግሌ የራሴ የግሌ ስለሆነ ከዛ አንጻር ደግሞ ማስቀደም ያለብን ደግሞ ፈጣሪ ነው አይደል እንዴ? ስለዚህ አሁን ቢያንስ ፋኪያ ለእነሱ ደስ ብሏቸዋል፣ ታምራለች። ግን እዚች ጋር ደግሞ በጣም ይዟታል ማለት ነው። እነ ሶፊን እንግዲህ ያለ ሂዳያ ይስጣቸው ስንል እሷን ማሻላ ከነሱ ሰተር ብላ ነው የምትቀርበው እያልን ማሻላ ብለን ሳንጨርስ እንግዲህ ያው ዛሬ በዚህ መልኩ ለብሳ መምጣቷ ትንሽ ቅር አሰኝቶኛል። መሆን የለበትም። ምክንያቱም ወዴት ነው ከዚህ ተጀመረ፣ ነገ ደግሞ ሀላስ ይሄ በቀደሙ ያምራል። ያው ከእነሱ ጋር እስከተቀላቀለች ድረስ አላህ ይስጥር ብቻ ዱአ አድርጉላት። ሌላ የሚደረገው ነገር የለም። ነገር ግን እንደ ሌላ ጊዜ አለባበሷ ሰተር ያለ ነገር ነው የምትለብሰው። ያኔ normally ልብስ ቢሆንም ራስን ከሰውነት ቅርጽ የማያሳይ ልብስ ነው የምትለብሰው ማለት ነው። እና ወላሂ አላህ ይዘንልን ሁላችንም እኛ ሙስሊም እህቶች በተለይ ሀቂቀተን ረሱል ሰለላሁ ዐለይሂ ወሰለም ለብሰው ያለበሱ ያሉት እንደሱ አይነት ናቸው። እንደዚህ ተጠባብቀው ከራሳቸው ላይ ልጥፍ ያለውት ማለት ነው። የጀነትን ሽታ አታገኝም ያሉት አንዱም ለዚህ ነው። እና ቢያንስ እንኳን አላህን በቻልነው አቅም ልንፈራ ይገባል ማለት ነው። ምክንያቱም የምንጎዳው እኛ ነን እንጂ ማንም አይደለም። ሂረ ዘመን ላይ ይመጣሉ ለብሰው ያለበሱ ሆነው እነሱ መልበሳቸው ነው ግን አልለበሱም ነው። እና ያ ምንድነው ከራሳችን ጋር ልጥፍ የሚል ከሰውነታችን ቅርጽ የሚያሳይ ማለት ነው የሚያወጣና አላህ ይዘንልንና እስቲ ቢያንስ እሷ ነበረች ጥሩ እንደው ጥሩ ጥሩ የሆነችው ማለት ነው። ሀቂቀተን ማለት ከሌሎች እህቶች በምትሻል ደረጃ ወንድ እንኳን ሲጀመር ወንድ እንኳን መጀመሪያ ጅምሩ ወንድ እንኳን አልጨብጥም ነበረ። ዛሬ ያው ለመጎራረስ ደረጃ እንኳን ደርሳልናለች ማለት ነው። አስባችሁታል ምን ያክል ለውጥ እንዳለው? እና በጣም ከባድ ነው። ብቻ ሚዲያ ላይ ስትወጡ ብዙ ነገር ታያላችሁ። ከባድ ጥሩ እህቶችም ደግሞ ያበላሻል የሚለውን ነገርም ሊመጣ ነው። ግን ሚዲያ አጠቃቀማችን እንደ ራሳችን ከሆነ ግን መቼም መበላሸት አንችልም ማለት ነው። ሌላው ዱአ አድርጉላት በተቀረው ማለት ነው። ሌላ ምንም የምንለው ነገር ስለሌለ ማለት ነው። ውድ ቤተሰቦቼ ሌላው በጣም እንትን የሚለኝ ደግሞ በጣም እንዴት የሚል ጥያቄ የፈጠረብኝ ከፍቅር እምነት ይቀድማል ያልኩበት የራሴ ምክንያት ነው። ምንድነው እሱ? ፉአድ ፍቅር ይዞኛል ብሎ እንግዲህ በአማላጅነትም ይሁን እንደ ሀሳብም ይሁን ሌተንቢ አማክሯታል። ያ አማከራትን የተንቢ ግን ዛሬ እንግዲህ ለስጦታ ብላ በጠራቻት በዛው ሰበብ ለምን እኔ አልናገርም ብላ እንግዲህ ተናግራለች ማለት ነው። እና ወዴት እየሄድን ነው? እሷ ክርስቲያን ናት፣ እሱ ሙስሊም ነው። እና ወዴት እየሄድን ነው? ወዴት እያመራን ነው? እነዚህ ገና ልጆች አንድ ፍሬ ልጆች ናቸው፣ ወጣቶች ናቸው። ግን ከፍቅር ይልቅ እምነት ይቀድማል ነው ማለት ያለብን። ማለት ፍቅርን አይደለም። ፍቅር ኋላ ቀር ነው። ከጊዜ በኋላ የሚመጣ ነገር ነው፣ በመላመድ ነው። ግን እሱም የራሱ የሆነ የእንትኑን ይኖረዋል፣ እሷም የራሷ፣ ምክንያቱም እንደ ሃይማኖታቸው ማለት ነው። እነዚህ አይዋደዱም አይፋቀሩም ማለት አይደለም። በስራ መልክ ተጋግዘውም እየሰሩ ነው ማለት ነው፣ እያገዛት ነው። Okay። ነገር ግን በእምነት ደረጃ ደግሞ ማን ሊቀይር ነው ብላችሁ ታስባላችሁ? ፏድ ወይስ ፍቅር ትቀይራለች? እንዴት ነው አሁን የተንቢ ምንም ያህል እንኳን እንዴት ነው ብላ እኮ ለምሳሌ ፏድ እዚች ጋር ሁሉም ነገር ጊዜ አለው። ስለሱ፣ ስላንቺ፣ ስለሷ፣ ስለ ፍቅር ጠይቋት ነው እንግዲህ፣ ጠይቋት ማለት ያለህን ቦታ ስትለው ነው እንግዲህ ምናልባት ካነጋገርም ይሁን እንደገና ያለ መግባባት ብቻ ያው እሷ እንደሚወዳትና ነግሯታል ለተንቢ። ግን በዚህን ያክል ደረጃ ቃል የማስገባት ደረጃ ሌሽ መሆን የለበትም። ምክንያቱም መታሰብ ያለበት አንድና ዋነኛ ነገር አለ። እሱ ምንድነው? እምነት ነው። ነገ እቺ ዱንያ ናት፣ ቀሪ ናት። የፈለገ ሀብት ብንዘራ፣ ወላሂ ላዚም የፈለገ ሀብት ፎቅ በፎቅ እንኳን ያኔ እንሰጣችኋለን ብንል፣ ይሰጣችኋል ቢባል ሀቂቃ ፎቁን ሳይሆን የምንመርጠው ምንድነው? እምነታችን ነው አይደለ? ስለዚህ ሰውም ከሰውም ደግሞ እምነት ማስቀደም አለብን እንጂ ፍቅርን አይደለም። ምክንያቱም ሰው ጊዜ ነው ያመጣው። የኔ ሰውን ከእምነት አይቀድምም። ገብቷችኋል አይደለ? ሰው ጊዜያዊ ነው። ማንኛውም ሰው ይዋደዳል፣ ይፋቀራል፣ ወልዶ የሚለያይ የለ እንዴ? ቀላል ነገር ነው፣ simple ነገር ነው። ነገር ግን በእምነት ደረጃ ደግሞ ይሄ ቀይ መስመር ነው። በቃ እሷም ባመነችበት እሱም ባመነበት፣ እሷ ሙስሊም እሱ ሙስሊም ነው፣ እሷ ክርስቲያን ናት። እንዴት ነው ለዚህ ደረጃ ደግሞ የተንቢ ቢያንስ አንድ ላይ ሆኖ ብላ ማድረጓን እውነት በእሷም ቅር ተሰኝቻለሁ። ማለት እንደ ሀሳብ ገልጾላት ሊሆን ይችላል። Okay፣ ችግር የለውም። እንደ ሀሳብ እሱ ጠይቄው ነው ያለችው፣ ጠይቄው ነግሮኛል ነው ያለችው። ያነጋገር ዘቤ ይሁን ትክክለኛ እውነት አፍቅሯታል፣ እውነት ፍቅር ይዟታል። ከፍቅር ጋር ፏድ ከያዘው አደጋ ነው። ምክንያቱም ሃይማኖት የሚባል ነገር አለ በዋነኛነት ደረጃ ማለት ነው። እና ያ ነገር ሊያስቡበት ይገባል ማለት ነው። እና አሁንም ቢሆን ሁለቱም ተደናግጧል። ያ የመደናገጥ ፍቅርን ፏድ ሳትወደው ቀርታ አይደለም፣ or ደግሞ ፏድን ፍቅር ሳይወዳት ቀርቶ አይደለም፣ ሳይፈላለጉም ቀርቶም ላይሆን ይችላል። ምክንያቱም አንድ የያዛቸው በዋነኝነት የእምነት ጉዳይ አለ በመካከላቸው ማለት ነው። ስለዚህ ይሄ ነው ሸርተት የሚያደርጋቸው፣ እንዲቀጥሉ የሚያደርጋቸው ይሄ ነው። ሃይማኖት የግል ነው፣ ነገር ግን ስራ የጋራ ነው። ማንኛውም ስራ የጋራ ልንሰራ እንችላለን። በሃይማኖታችን ጉዳይ ግን ሃይማኖቴን የግሌ እንጂ የጋራ አይደለም። ስለዚህ በእኔ ሃይማኖት በእኔ እምነት ማንም ሊወስን አይችልም። ማንም መወሰን የለበትም። ስለዚህ እኔ ለፈጠረኝ አላህ ብዬ ነው ማድረግም ያለብኝ። ስተውም ሳደርገውም ለሱና ለሱ ብቻ ነው። ስለዚህ እነዚህ ሁለት ወጣቶች አንድ ፍሬ ልጆች ናቸው፣ ገና ታዳጊ ናቸው። ነገር ግን ወዴት እያመራን ነው? እና አይኖ ይገባናል። አሁን ፍቅርም ቢሆን ውዴታም ቢሆን በልምድ የሚመጣው ነገር ነው። መጀመሪያ አቅዶ ወይ ደግሞ ቀጠሮ ሰጥቶን አይደለም የሚመጣው ይሄ ነገር፣ ግን በመላመድ የሚመጣ ነው። Detail በተገናኘን ቁጥር፣ አንድ ሰው detail በተገናኘን ቁጥር፣ detail የምናደርጋቸው ነገራቶችን፣ እዛች ጋር የምንሰራቸው ሀረካቶችን ካሉ ወደ ውዴታ ይመጣል ማለት ነው። ከውዴታ አልፎ ደግሞ ወደ ፍቅር ነው። ይሄ በመላመድ የሚመጣ ነገር ነው ማለት ነው። ፍቅርም ሆነ ውዴታ ማለት ነው። ምክንያቱም አንድ ሰው ሳታውቁት ላትወዱት አትችሉም። አንድ ሰው ሳታውቁት ልታፈቅሩት አትችሉም ማለት ነው። ስለዚህ የሩቅ ፍቅር አለ እንደዚህ አሁን በአይን አይቶ ምንድን ነው ይሄ በቴሌቪዥን አይቶ ምናምን ነገር አፍቅሬሃለሁ ላ ወላ ምናልባት ያ ሁሉ በቃ በቪዲዮ ሊሆን ይችላል። ግን ይበልጥ ግን ፍቅርን ደግሞ ጫፍ የሚያደርሰን ምንድን ነው? ተገናኝተን እንደዚህ አይነት ነገራቶችን በምንሰራ ሰዓት፣ ስራ ላይ አብረን ከሆነን፣ ስንወጣ ስንገባ አብረን ከሆነን፣ ከተለማመድን ይበልጥ ደግሞ ይበልጥ ያኔ more ይጨምራል ማለት ነው ከሌላው ባሻገርና ነገር ግን የሃይማኖት ጉዳይ ሊታሰብበት ይገባል። እሷም በእምነቷ እሱም በእምነቱ ነው የምለው ማለት ነው። ሁለታቸውም በእምነታቸውን የራሳቸው የሆነ መያዝ አለባቸው ነው ብዬ የምለው።
እናንተ የምትሉትን ውድ ቤተሰቦቼ እንግዲህ comment ላይ ያስቀምጡልኝ። እኔ ይሄ የራሴ ሀሳብ ነው። ምክንያቱም ከምንም በላይ ማስቀደም ያለብን እምነትን እንጂ ፍቅርን አይደለም። ሰው ከምንም በላይ ማስቀደም ያለብን የፈጠረን አላህን እንጂ ማንንም አይደለም ማለት ነው። እና ሁላችንም በዚህ መልኩ ብንመራ ደስ ይለኛል። ደህና ዋሉልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።